በወቅታዊ ጉዳይ ከአማራ ፋኖ አደረጃጀቶች የቀረበ የትግል ጥሪ። የብልጽግና አገዛዝ የአማራን ሕዝብ ዘር ለማጥፋት ከሁሉም የአገሪቱ ማዕዘናት አሉኝ የሚላቸውን የሰራዊት አባላት ወደ ተለያዩ የአማራ ግዛቶች ሲያጓጉዝ ሰንብቷል። አረመኔው ስርዓት በመደበኛ ውጊያ በሕዝብ ላይ ከሚያደርሰው ጭፍጨፋ ጎን ለጎን የአማራ ሕዝብ ራሱን እንዳይከላከል በሚል እሳቤ በተቆጣጠራቸው ከተሞችና ጥቂት ቀበሌዎች ያለውን ነዋሪ አንጡራ ሀብት የሆነውን የግል መሳሪያና ሌሎች ግለሰባዊ ቁሳቁሶች በመዝረፍ ህዝቡን እንዳይነሳ አድርጎ ለመቅበር ርብርብ እያደረገ ይገኛል። በዚህ እኩይ ወንጀል የተሰማሩ አካላት ነገ በዓለም አቀፍ የጦር ወንጀል ተጠያቂ የሚያደርጋቸውን አንድን ህዝብ በማንነቱ ብቻ ለይቶ ለዓመታት የዘር ማጥፋት ወንጀልን ለሚፈጽም ቡድን ሎሌነት መታወቂያቸው በሆኑ አሻንጉሊት ጀነራሎች ፊታውራሪነት ጦርነቱን ለማካሄድም የመጨረሻ ዝግጅቱን አጠናቆ ወደ ተግባር ገብቷል። ባንዳነት መልኩ እነማንን ይመስላል ቢባል በሀገሪቱ ብሔራዊ ጦር ስም በተደራጀው ወራሪ ሰራዊት ውስጥ የሚገኙ የአማራ ጀነራሎችን፣ ኮሎኔሎችንና ከፍተኛ ወታደራዊ መኮንኖችን ቢባል ማጋነን አይሆንም። ከህዝብ አብራክ ወጥቶ የራሱን ህዝብ ለሚጨፈጭፍ፣ በፍቅረ ስልጣን ሰክሮ በድሃ ህዝብና በድሃ ሀገር ሀብት መሳሪያ ሸምቶ በስሁት የፖለቲካ እሳቤ ዘር የማጥፋት ተግባርን ለሚፈጽም ቡድን ቀጥተኛ በሆነ መንገድ የሚመሩ፣ የሚያዋጉ፣ የሚያደራጁ በኢትዮጵያ ምድር የበቀሉ ክፉ አረሞች ባንዳዎች የሚል ስያሜ ቢያንሳቸው እንጂ የሚበዛባቸው አይደለም። ጸረ አማራው አብይ አህመድና አሽከሮቹ በጀነራል አበባው ታደሰ ዘራችንን የማጥፋት አጋፋሪነት፣ በጀነራል ዘውዱ በላይ፣ ጀነራል አዳምነ መንግስቴና መሰሎች ፊት አውራሪነት ከትላንት እስከ ዛሬ ለአማራ ህዝብ ጠላቶች የሎሌነት ተልኮን አንግበውና ስምሪት ወስደው ሞት ባወጁበት ህዝባችን ላይ እጣ ተጣጥለው ቀጠና ተከፋፍለው የዘራችን ማጥፊያ መሳሪያዎችን አሰራጭተው ወደ ስራ ገብተዋል። ለዚህ የዘር ማጥፋት ዘመቻ ተፈጻሚነት ሲባል በባህር ዳር ከተማ ዙሪያ ገዢ መሬቶች ላይ ቢኤምን ጨምሮ የተለያዩ ሜካናይዝድ የጦር መሳሪያዎች ተጠምደዋል። የአየር ኃይሉና የድሮን ኦፕሬተሮችም ወደ ስራ ገብተዋል። ከሰሞኑ የተተኮሱት የድሮን ቦምቦችም የዚሁ እቅድ አካል ናቸው። የዚህ ዘመቻ ዋና ዓላማም በሞት አፋፍ ላይ የሚገኘውን የብልጽግናን ስርዓት ከውድቀት መታደግን፣ በአንጻሩ የህልውናና የፍትህ ትግሉን መቀልበስን በጉዳይነት ያነገበ ነው። ከአንድ ዓመት በላይ በዘለቀው ይፋዊ ጦርነት የክልሉን የጸጥታ መዋቅር በማፈራረስና የወራሪውን ሰራዊት ኃይል ስምሪት በማዛባት ግዙፍ ቁጥር ያለውንና ዘመን ያፈራውን የጦር መሳሪያ የታጠቀውን የብልጽግና ሰራዊት በማሽመድመድ ላይ የሚገኘው የፋኖ ኃይል በአኩሪ ቁመና ላይ መገኘቱን ስንገልጽ በታላቅ ክብርና ኩራት ነው። ተደጋጋሚ አውደ ውጊያዎችን በማድረግና ድልን በመቀዳጀት የጠላትን ወታደራዊ ቁመና በእጅጉ እንዲሟሽሽ ያደረገው የፋኖ ኃይል ባገኘው የውጊያ ልምድ፣ በታጠቃቸው መሳሪያዎችና ወታደራዊ ስምሪት በሚሰጡት አመራሮቹ ታግዞ ትግሉን ተአምር የሚባል ደረጃ ላይ አድርሶታል። ይህ እውን ይሆን ዘንድ የመላው ህዝባችን ሁሉን አቀፍ ተጋድሎ የአንበሳውን ድርሻ ይወስዳል። የመጨረሻ የሚል ወታደራዊ ኦፕሬሽን ማቀድ የማይሰለቸውና ጦርነት መደበኛ ስራው ያደረገው የብልጽግና ስርዓት ያቀደውን ይህንን ዘመቻ በማክሸፍ ኃይላችንን እንደምናጠናክር ለአማራ የህልውና ትግል ደጋፊዎች እናረጋግጣለን። በመሆኑም በመላው አማራ የምትገኙ የአማራ ፋኖ እንዲሁም በአብይ አህመድ ሞት ለታወጀብህ ለመላው ህዝባችን የሚከተሉትን ጥብቅ ጉዳዮች ማስገንዘብ እንወዳለን። አንደኛ፣ በየትኛውም አደረጃጀት ውስጥ የምትገኙ የህልውና ትግላችን ጓዶች ፋሽስታዊ አብይ አህመድን በዓለም አደባባይ የምናዋርድበትን፣ ብልጽግናን የምንቀብርበትን፣ ህዝባችንን በምልአት የምናስታጥቅበትን ዘውትራዊ ዝግጁነታችን እንዳለ ሆኖ ቀሪውን የትጥቅም የተተኳሽም ግብዓት ከወራሪው ሰራዊት የምናሟላ መሆናችን ታውቆ የገባውን ጠላት እረፍት መንሳት፣ መደምሰስ፣ መማረክ፣ ማሸነፍን ብቻ አስበን ትግላችንን በድል ለመቋጨት በተግባር በትግል ሜዳ ያለመንጠባጠብ በመናበብ በአንድ አዋጅ ጠላት በሚገኝበት ቦታ ሁሉ እንድንገናኝ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ወጣት አቅምና ጉልበቱ የፈቀደለት መላው ሕዝባችን ያለህን ማንኛውንም መሳሪያ ይዘህ ቀጠናን ከዚህ ስርዓት እንድታጸዳ የአማራ ፋኖ ጥሪውን ያቀርባል። በዱላ ወጥተህ የፈለግከውን ዓይንህን ያረፈበትን መሳሪያ ታጥቀህም ልጆችህን ከሚጨፈጭፍ፣ ሚስትህን ከሚደፍር፣ ከብቶችህን ከሚዘርፍ፣ ሰብልህን ከሚያቃጥል ሰራዊት ቀየን እንድታጸዳ በድጋሚ ጥብቅ ጥሪያችንን እናቀርባለን። ሶስተኛ፣ የመከላከያ የአድማ ብተናና የሚሊሻ አባላት ልብ ገዝታችሁ የትላንት ወንጀላችሁ ጸጽቷችሁ በበደል ላይ በደል ላለመፈጸም በንስሐ ተመልሳችሁ ካለቆቻችሁ የጥፋት ቀንበር ነፃ ወጥታችሁ በሕዝባችሁ ላይ እየደረሰ ያለውን ዓይን ያወጣ የዘር ማጥፋት ድርጊት በተግባር አውግዛችሁ የፋኖን ኃይል በመቀላቀል ታሪክ የማይፍቀው አኩሪ ገድል ትፈጽሙ ዘንድ ጥሪ እናቀርብላችኋለን። አራተኛ፣ የብልጽግና ቡድን ለዚህ አሳፋሪ ተግባር ባዘጋጃቸው የማጎሪያ ካምፖች ወጣቶችን በገፍ እያጎረ በመሆኑ ማንኛውም የአማራ ወጣት ራሱን በመከላከል ከብልጽግና የእልቂት ድግስ በመራቅ ይልቁንም ፋኖን በመቀላቀል ታሪክና ዘመን የጣለበትን አደራ በመቀበል የራሱንና የአማራን ሕዝብ ህልውና እንዲታደግ ሀገሩን እንዲያድንም ጥሪ እናቀርባለን። አምስተኛ፣ ጠላት በተከታታይ እያደረገ ያለውንና ሊያደርግ ያሰበውን ወታደራዊ ኦፕሬሽን ማክሸፍ እንዲቻል የህልውና ተጋድሎን በስኬት ለመቋጨት በሚካሄደው ሁሉን አቀፍ ውጊያ በህዝባችን ላይ ሊደርስ የሚችልን ጉዳት መቀነስ ይቻልም ዘንድ።
አመሰግናለሁ። ያው እንግዲህ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ አርበኛ አበበ ሙላቱ ወይም አሞራው እባላለሁ። ያው እንግዲህ በትናንትናው ዕለት በመርሃቤቴ አውራጃ የዳዊት ክፍለ ጦር ቀስተንህ ብርጌድ በሚዳ መራኛ ከተማ በመግባት የጠላት ካምፕ ዋርድያዎች ላይ እርምጃ ወስዷል። በዚህም የጠላት ካምፕን ሲጠብቁ የነበሩ የመከላከያ ሰራዊት ዋርድያዎች ሙሉ በሙሉ ተደምስሰዋል። በዚህ የተበሳጨው የጠላት ኃይል በዛሬው ዕለት ከጠዋቱ 1 ሰዓት እስከ 6 ሰዓት ሚዳ መራኛ ድምድም የምትባል አካባቢ ወርቄ ቀበሌ ገጥሞ ነበረ። በዚህም ግጥሚያ ላይ 15 አስክሬን የጠላት ኃይል እንዲሁም ከ20 በላይ ቁስለኛ ይዞ መውጣቱን ወደ መጣበት ተመልሶ መሄዱን ማረጋገጥ ተችሏል። እንዲሁም በትናንትናው ዕለት አርበኛ መሐመድ ቢሆኔ ክፍለ ጦር ከፍተኛ ጀብዱ ፈጽሟል። ከዚህ በፊት በርካታ ምርኮኞችን እና የጠላት ኃይል ከፍተኛ ኪሳራ የደረሰበት መሆኑን በቪዲዮም በፎቶም ያወጣ ነው መሆኑ ይታወሳል። በትናንትናው ዕለትም ያ ሚያዝያ 7 የተሰራው ድል ድጋሚ ተደግሟል ማለት ነው። አውደ ውጊያዎች የተካሄዱት ከሸዋሮቢት እስከ ሚኒሊክ መስኮት ድረስ ሲሆን በዚህ ውጊያ ላይ ጠላት ከፍተኛ ኪሳራ ደርሶበታል። ከሌሊቱ 6 ሰዓት ጀምሮ ደፈጣ የተቀመጠው ሰራዊታችን ጭራ ሜዳ ላይ ያለውን የጠላት ካምፕ ሙሉ በሙሉ የደመሰሰ ሲሆን ከ20 በላይ የነፍስ ወከፍ ጥርጥር መሳሪያ፣ 5 ብሬኖች፣ አንድ ስናይፐር፣ በርካታ ተተኳሽ፣ ሬንኮት ወይም የዝናብ ልብስ። እንግዲህ ከዚህ በፊት ጠላት አስታጥቄ በመባል ነበር የሚታወቀው። አሁን ደግሞ ያው ክረምቱ ከመቃረቡ አኳያ የዝናብ ልብስ አልብሴም ብለነዋል እና በሚገርም ሁኔታ በርካታ የዝናብ ልብሶችን ያገኘንበት ሁኔታ ነው ያለ እና በርካታ የደረት ትጥቆች ተማርከዋል። ወታደራዊ ቦርሳዎችም ተማርከዋል። አጠቃላይ በነበረው አውደ ውጊያ ከኛ ወገን ወይም ከኛ ሰራዊት ሸማቂዎች ምንም ጉዳት የሌለ ሲሆን ፈርጥጦ ካመለጠው ውስን የጠላት ኃይል ውጪ በርካታ የጠላት ኃይል ተደምስሶ ካምፑ በሬሳ ተሞልቶ የነበረበት ሁኔታ ነበረ ያለው። በዚህ ግዳጅ ላይ የተሳተፈው 112ኛ ክፍለ ጦርና አድማ ብተና እና ሚኒሻ ቅልቅል ሆኖ በጋራ ተዋግቷል። ነገር ግን አልተሳካለትም። የፋኖን ምት መቋቋም በማይችልበት አቋም ላይ መሆኑን ማረጋገጥ ችለናል። ከዚህ በፊት በነበረው ትግላችን ወይም ከዚህ በፊት በነበረው ኦፕሬሽናችን ጀምሮ አሁን እስካለበት አቋም ድረስ ወደፊትም መቼም ሊያንሰራራ በማይችልበት መልኩ እየተደቆሰ ያለበት ሁኔታ ነው ያለና የፋኖን ምት መቋቋም አቅቶት እየተውተረተረ ያለበት በዚህ ሁኔታ ላይ ያለበት ሁኔታ ነው ያለ። አጠቃላይ ጠላት ላይ ከፍተኛ ኪሳራ ደርሶበታል። የቀረውም ነፍስ ውጪ ነፍስ ግቢ ላይ እንደሚገኝ በመረጃ ምንጮቻችን አማካኝነት ማረጋገጥ ችለናል። በትናንትናው ውጊያ በአጠቃላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ መሐመድ ቢሆኔ ክፍለ ጦር ከአብይ አህመድ ወንበር አስጠባቂ መከላከያ ሰራዊት 112ኛ ክፍለ ጦር ቅጥረኛውና ባንዳው አድማ ብተናና ሚኒሻ ተጨምሮለት የገጠመ ሲሆን በነበልባሎቹ የአርበኛ መሐመድ ቢሆኔ ክፍለ ጦር አባላቶች አሸናፊነት ተጠናቋል።
ደስ በሚል ሁኔታ በርካታ ድሎችን ሲያስመዘግቡ ቆይተዋል። በትናንትናው ዕለትም ይህንን ጀብዱ ፈጽመውታል። በዚህ አውደ ውጊያ ላይ በርካታ ትዕይንቶች ታይተውበታል። በሚያስገርም ሁኔታ ደብረ ሲናም ገብተናል። እንግዲህ በማንኛውም የሸዋ ከተሞች ላይ አዲስ አበባን ጨምሮ ማለት ነው በፈለግነው ሰዓት መግባት እንደምንችልና የፈለግነውን አድርገን መውጣት እንደምንችል ላረጋግጥ እወዳለሁ። በዚህ ልክ ነው ያለው ይህ ስርዓት ከዚህ ምግባሩ ህዝብን ከማሸማቀቅ የህዝብን ኢሰብአዊ ድርጊት ወይም የህዝብን ጭቆና አሁንም በህዝብ ላይ የሚቀልድ ከሆነ ከመታገልና አደብ ከማስያዝ ወደኋላ የማንልበት ሁኔታ ነው ያለ። ሌላው በዛሬው ዕለት የተሰራ ስራ አለ። መንዝ ማማና መንዝ ላሎ መንዝ ቀጣና ላይ ማለት ነው። አጼ ሚኒሊክ ክፍለ ጦር አለ። እንግዲህ ሚኒሊክ ዛሬም አልሞተም በሚለው ይት ባህላችን አጼ ሚኒሊክ ክፍለ ጦር ከአርበኛ መሐመድ ቢሆነ ክፍለ ጦር ጋር በጋራ በመሆን ከፍተኛ ድሎችን እያስመዘገቡ ያለበት ሁኔታ ነው ያለ። ዛሬ ጠላት ከሞላሌ ከተማ ወደ መንዝ ማማና መንዝ ላሎ ወገሬ ከተማ በእኛ ላይ ጥቃት ለመፈጸም የተንቀሳቀሰ ቢሆንም ነገር ግን በነበልባሎቹ የአጼ ሚኒሊክ ክፍለ ጦርና የአርበኛ መሐመድ ቢሆነ ክፍለ ጦር ፋኖች ምት ወደኋላ ተመልሶ ሞላሌ ከተማ የገባ መሆኑንና ተከትለው እያሳደዱ በአሁኑ ሰዓት ሞላሌ ከተማ ላይ ውጊያ እየተካሄደ መሆኑን ከተማዋንም ለመቆጣጠር ከፍተኛ የሆነ ትንቅንቅ እየተደረገ ያለበት ሁኔታ ነው ያለ። መሳይ፣
እንግዲህ ሻለቃ አበበ፣ ሰሜን ሸዋ እናንተ አካባቢ የሰራዊት መመናመን ገጥሞት ሊሆን ይችላል። ባለፈው የባህር ኃይል ሁሉ ያሰማራበት እንደሆነ ኮማንዶም ሪፐብሊካን ጋርዱም ከየአይነቱ ነው የገባው። ምናልባት አሁን ሰሞኑን በአራቱም የአማራ አካባቢዎች ልዩ የማጥቃት እንቅስቃሴ አደርጋለሁ ብሎ ፋኖች መንደር የተኮሰ እንዳለም ሰምተናልና ይሄ በተለየ ሁኔታ እየተደረገ ያለው የማጥቃት እንቅስቃሴስ በኪሳራ ተመልሷል፣ ተመክቷል ማለት ይቻላል?
አዎ በትክክል። እንግዲህ የአብይ አህመድ ወንበር አስጠባቂ መከላከያ ሰራዊት ከዚህ በፊት እግረኛ ልዩ ኮማንዶ የሚበለው፣ አየር ወለድ የሚበለው፣ ውሃ ወለድ የሚበለው በመጣበት አግባብ እየተስተናገደ እየተመለሰ ያለበት ሁኔታ ነው ያለ። እኔ ባህር ኃይል ብሎ ልኮታል። ባህር ኃይልነቱን እኛ በምንንቀሳቀስባቸው ወንዞች ላይ፣ ሸለቆዎች ላይ አይተነዋል። እንግዲህ ከዚህ በፊት በተሰራው ጀብድ በተሰራው ድል ቪዲዮዎችን ያወጣን መሆኑን ይታወሳል። አሁንም በቀጣይ ከፈለገው ባህር ኃይል፣ ከፈለገው አየር ወለድ፣ ከፈለገው ሄሊኮፕተር፣ ከፈለገው ሌሎችንም ጨምሮ ይምጣ። በእርግጠኝነት የአማራን ሕዝብ ትግል ወደኋላ ሊቀለብሰው እንደማይችል 100% ላረጋግጥልህ እወዳለሁ። መቼም ቢሆን ሊቀለብሰው አይችልም። ምናልባት ሙሉ አማራን አሁን ሰራዊቱን እየሸወደ ነው የሚያመጣው። የድሃ ልጅ ነው። ይህን የድሃ ልጅ 10 ናቸው 15 ናቸው ፋኖችን እጃቸውን ይዛቸው አምጡ እያለ የተዛባ ትርክት የተዛባ ፕሮፓጋንዳ እየነዛ ወደኛ ያመጣቸዋል። ነገር ግን ነገሩ በተገላቢጦሽ ሆኖ ያገኙታል። ስለዚህ የአማራ ፋኖ 3 እና 4 የሚሞሉ ወይም በቁጥር የሚቆጠሩ በጣት የሚቆጠሩ ሳይሆኑ አጠቃላይ የአማራ ህዝብ የአማራ ፋኖ አጠቃላይ ህዝቡ ይዋጋል፣ እንዋጋለን። የመጣውም ጠላት ከሸዋ ምድር አይወጣም፣ ከአማራ ምድር አይወጣም። በግልጽ መናገር የምፈልግ ተፈለገው አብይ አህመድ ንቅል ብሎ ይወጣል። እንቆቆም ይጠጣ ግራዋም ቀጥቅጦ የጠጣ ከዚች ምድር ላይ አይወጣም። ቤተ መንግስቱን ለቆ እስካልወጣ ድረስ እኛ ውጊያችንን አናቆም። በግልጽ መናገር የምፈልገው ይህንን ነው። እንደው መልእክት የማስተላልፈው ለሰራዊቱ አጠቃላይ ለመከላከያ ሰራዊት የድሃ ልጅ እናት ጥሬ ቆርጥማ ወገቧን ታጥቃ ከመቀነቷ ፈታ እዚህ እንድትደርስ ዋጋ ከፍላለች። ለእናትህ በህይወት መመለስ ትልቅ ዋጋ አለውና ወይ ወደ እናትህ ተመለስ ወይ ለእናት ሀገርህ ከአማራው ወገን ሆነህ ታገል የሚል መልእክት ማስተላለፍ ፈልግ። በተለይ አድማ ብተናና ሚኒሻ ከህዝብህ ወገን ሁን፣ ከህዝብህ ጋር ሁን። ህዝብ አንቅሮ ተፍቶህ ማንኛው ወንዝ እንደምትገባና ማንኛው